በዛሬው ቪዲዮ በመጽሐፍ ቅዱስ ውስጥ ከምናገኛቸው በእግዚአብሔር ጸጋ እጅግ በጣም ታላቅና ኃያል ከሆኑ ደግሞም በዘመናቸው የእግዚአብሔርን ሐሳብ ፈጽመው ካለፉ ሰዎች መካከል አንዱ ስለሆነው ስለ ሐዋርያው ቅዱስ ጳውሎስ እናያለን። የዚህ የክርስቶስ ሐዋርያ ታሪክ በብዙ በሚያስተምሩና በሚያስገርሙ ክስተቶች የተሞላ ነው። ይህ ሐዋርያ ከአሳዳጅነት ወደ ታመነ የክርስቶስ አገልጋይነት በእግዚአብሔር ጸጋ ተቀይሯል። ደግሞም በመጽሐፍ ቅዱስ ውስጥ ከሚገኙ የአዲስ ኪዳን 27 መጽሐፍት ውስጥ 13ቱን ጽፏል። ስላሳደደው ወንጌል እርሱም ተሰዶ በብዙ ቦታዎች ይህን ወንጌል ሳያፍር ሰብኳል። እስከ መጨረሻው አብራችሁኝ ከቆያችሁ ስለ ሐዋርያው ቅዱስ ጳውሎስ ሙሉ ታሪክ ትሰማላችሁ፣ ትማራላችሁ። በመጀመሪያ ሳውል ተብሎ ይጠራ የነበረው ጳውሎስ መቼ እንደተወለደ በእርግጠኝነት መናገር ባይቻልም ከክርስቶስ ልደት በፊት ከ5 ዓመተ ዓለም እስከ 5 ዓመተ ምህረት አካባቢ ባለው ጊዜ ውስጥ በጠርሴስ በኪልቅያ የአሁኗ ቱርክ እንደተወለደ ይነገራል። ሐዋርያው ጳውሎስ የአይሁድና የሮም ዜግነት ያለው ሲሆን የሮም ዜጋ መሆኑ በሮም ግዛት ውስጥ ትልቅ ቦታ ነበረው። በጊዜው የሮም መንግስት ብዙ ሀገራትን በቅኝ ግዛት ይገዛና ያስተዳድር ነበር። ከእነዚህም ሀገራት መካከል እስራኤል አንዷ ነበረች። የሮማውያን ዜግነት በተለያዩ መንገዶች ሊገኝ ይችላል። ይህም ከሮማውያን ዜጋ ወላጆች በመወለድ፣ ዜግነት በብር በመግዛት ወይም ለንጉሠ ነገሥቱ ልዩ አገልግሎት በመስጠት ሊገኝ ይችላል። የጳውሎስ የሮማ ዜግነቱ ከወላጆቹ የተወረሰ ሲሆን እነሱም የሮም ዜጎች ነበሩ። እንደ አንዳንድ ጽሑፎች መሰረት የእርሱ ቀደምት ቤተሰቦች የሮም ባሪያዎች ነበሩ። እናም እነዚህ የሮም ባሪያዎች ከባርነት በተለያየ ምክንያት ሲለቀቁ የሮማ ዜጋ መሆን ይችሉ ነበር። ስለዚህ የጳውሎስ ቀደምት ቤተሰቦች የሮም ዜጋ ስለነበሩ እርሱ ከእነሱ በመወለዱ የሮም ዜጋ እንዲሆን አድርጎታል። ጳውሎስ ዜግነቱ በመወለድ ስለነበረ ይህም ዜግነትን በብር ከመግዛት የበለጠ ክብር ነበረው። በሐዋርያት ሥራ ምዕራፍ 22 ጳውሎስ ከአንድ ሻለቃ ጋር ሲነጋገር የሻለቃውም ቀርቦ አንተ ሮማዊ ነህን? ንገረኝ አለው። እርሱም አዎን አለ። የሻለቃውም መልሶ እኔ ይህን ዜግነት በብዙ ገንዘብ አገኘሁት አለ። ጳውሎስም እኔ ግን ከእርሷ ተወለድኩ አለ። ጳውሎስ የሮም ዜጋ መሆኑ ብዙ መብቶችን ሰጥቶት ነበር። ከእነዚህም መካከል ፍትሐዊ ፍርድ የማግኘት መብት፣ ከአንዳንድ የቅጣት አይነቶች ጥበቃን የማግኘት መብት፣ ለንጉሠ ነገሥቱ ይግባኝ የመጠየቅ መብት ጥቂቶቹ ናቸው። እነዚህ መብቶች በኋላ በአገልግሎቱና በሕጋዊ መከላከያ ውስጥ ወሳኝ ሚና ተጫውተውለታል። ሳኦል ወይም ጳውሎስ የብንያም ነገድ የሆነ እግዚአብሔርን የሚያመልክ አይሁዳዊ ነበር እና የፈሪሳውያንንም ትምህርት ጠንቅቆ ያውቅ ነበር። ሳኦል በልጅነት ጊዜው የተማረው በታዋቂው አስተማሪ ገማልያል በኢየሩሳሌም ሲሆን በዚያም የአይሁድን ሕግና ወግ በደንብ እንዲያውቅ ሆኗል። ለእምነቱም እጅግ በጣም ቀናተኛ ነበር። እናም መጀመሪያ ላይ የክርስትና እንቅስቃሴን ሲያይ ለአይሁድ እምነት ስጋት አድርጎ ይመለከተው ነበር። በዚህም ምክንያት ክርስቲያኖችን በብርቱ ያሳድድ ነበር። የመጀመሪያው ክርስቲያን ሰማዕት እስጢፋኖስ በድንጋይ ተወግሮ ሲገደል ሳውል ተባባሪ ነበር። ከከተማም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። ሳውል እስጢፋኖስ ከተገደለ በኋላም ቢሆን ዝም ብሎ አልተቀመጠም ነበር። ይልቁንም የጌታን ደቀ መዛሙርት እንዲገድሏቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእነርሱ ለመነ። ከ33 እስከ 36 ዓመተ ምህረት አካባቢ ብዙ ክርስቲያኖችን ለመያዝ ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንንም ግን ሳያዩ እንደ ዲዳዎች ቆሙ። ሳውልም ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ሥልጣን አለው አለ። ጌታም ይህ በአሕዛብም በነገሥታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው እኔ አመለክተዋለሁና አለው። ሐናንያም ሄዶ ወደ ቤቱ ገባ። እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ። መብልም በልቶ በረታ። በደማስቆም ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ። የሳውል ሕይወት ወደ ደማስቆ በሚወስደው መንገድ ላይ በተገለጠለት ብርሃን ምክንያት አስደናቂ ለውጥ አደረገ። ከዚህም ነገር በኋላ ሐዋርያው ጳውሎስ ወደ አረብ አገር ሄደ። በዚያም በአዲሱ እምነቱ ላይ በማሰላሰልና ቅዱሳት መጻሕፍትን በማጥናት ለተወሰነ ጊዜ በብቸኝነት አሳልፏል። ይህ ጊዜ በገላትያ ምዕራፍ 1 ቁጥር 17 ላይ በመመስረት በአጠቃላይ ለ3 ዓመት ያህል እንደቆየ ይታመናል። ከዚህም በኋላ ጳውሎስ ከክርስቶስ ሐዋርያት ጋር በመሆን ስለ ኢየሱስ በድፍረት ይናገር ነበር። ከዚያም መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። ከዚህም በኋላ ሐዋርያው ጳውሎስ ወንጌልን ለማዳረስና በጥንታዊው ዓለም ክርስቲያናዊ ማኅበረሰቦችን ለመመስረት በርካታ ሚስዮናዊ ጉዞዎችን አድርጓል። የመጀመሪያው ሚስዮናዊ ጉዞ ጳውሎስ ከበርናባስ ጋር በቆጵሮስ፣ በጵንፍልያ እና በገላትያ በኩል ያደረገው ጉዞ ነው። ይህ ጉዞ በሐዋርያት ሥራ ምዕራፍ 13 እና 14 ላይ ተመዝግቧል። በዚህም ጉዟቸው ወቅት እግሩ የሰለለ ሰው በልስጥራን አግኝተው ጳውሎስ ፈወሰው። ይህንንም ያዩ አማልክት ሰዎች መስለው ወደኛ ወርደዋል አሉ። በርናባስንም ድያ አሉት፣ ጳውሎስንም ሄርሜን አሉት። መሥዋዕትንም ሊሰውላቸው ወደዱ። ግን ጳውሎስና በርናባስ እነሱ ሰው እንደሆኑ ነግረው ከዚያም ስለ እግዚአብሔር ሰብከውላቸው እንዳይሰዉ ከለከሏቸው። ይህ የሆነው በመጀመሪያው ሐዋርያዊ ጉዞ ላይ ነበር። ሁለተኛ ሚስዮናዊ ጉዞ ጳውሎስ ከሲላስ ጋር በገላትያ፣ በመቄዶንያና በአካይያ ያደረገው ጉዞ ነው። ይህ ጉዞ በሐዋርያት ሥራ ምዕራፍ 15 ከቁጥር 36 እስከ ምዕራፍ 18 ቁጥር 22 በዝርዝር ቀርቧል። ጳውሎስና ሲላስ በእስር ቤት ሆነው በመንፈቀ ሌሊት መዝሙር ሲዘምሩ የእስር ቤቱ መሠረት የተናወጠው በዚህ ሁለተኛ ሚስዮናዊ ጉዞ ላይ ነበር። ሦስተኛው ሚስዮናዊ ጉዞ ጳውሎስ በገላትያ፣ እስያ፣ መቄዶንያና አካያን ጨምሮ ከቀደምት ጉዞዎቹ ብዙ ቦታዎችን ጎብኝቶ በኢየሩሳሌም ተጠናቀቀ። ይህ ጉዞ በሐዋርያት ሥራ ምዕራፍ 18 ከቁጥር 23 እስከ ምዕራፍ 21 ቁጥር 17 ተገልጧል። በዚህ ሐዋርያዊ ጉዞ ጳውሎስ መከራ በኢየሩሳሌም እንደሚጠብቀው አጋቦስ ከሚባል ነቢይ ቢሰማም እኔ ስለ ጌታ ኢየሱስ ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ወደ ኢየሩሳሌም እንዳይሄድም ብዙ ቢሉትም እርሱ ግን ምክርን ሊቀበል እምቢ አለ። የጌታ ፍቃድ ይሁን ብለን ዝም አለን ተብሎ እንደተጻፈ ለጌታ ፍቃድ ተዉት። ይህም የሆነው በሦስተኛው የሐዋርያዊ ጉዞ ላይ ነበር። አራተኛው ሚስዮናዊ ጉዞ በሐዋርያት ሥራ መጽሐፍ ውስጥ በዝርዝር ባይገለጽም ጳውሎስ በሮም ከእስር ከተለቀቀ በኋላ ወደ ስፔን፣ ቀርጤስ፣ እስያ፣ አካያ እና መቄዶንያ ዞሯል ተብሎ ይታመናል። የጳውሎስ ሚስዮናዊ ጥረት በክርስትና መስፋፋትና በጥንቶቹ የክርስቲያን ማህበረሰቦች መመስረት ውስጥ ወሳኝ ሚና ተጫውቷል። ከፍተኛ ተግዳሮቶችንና ተቃውሞዎችን በመጋፈጥ ቁርጠኛና ጽኑ ለመሆኑ ጉዞዎቹ ማሳያ ናቸው። ሐዋርያው ጳውሎስ በሕይወት ዘመኑ ሁሉ ብዙ ችግሮች አጋጥመውት ነበር። ነገር ግን አንዳንድ በጣም ፈታኝ ጊዜያት በመልእክቶቹና በሐዋርያት ሥራ መጻሕፍት ውስጥ በደንብ ተመዝግበው ይገኛሉ። ጳውሎስ በእምነቱ ምክንያት ከባድ ስደትና መከራዎችን ተቋቁሟል። በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 28 ስለ መከራው ዝርዝር ዘገባ አቅርቧል። ጳውሎስ ወንጌልን በመስበክ ብዙ ጊዜ ታስሯል። 5 ጊዜ ከአይሁድ፣ 39 ጊዜ ጅራፍ ተገረፈ፣ 3 ጊዜ በበትር ተመታ፣ አንድ ጊዜ ተወገረ። ጳውሎስ 3 የመርከብ አደጋ ደርሶበት ሌሊትና ቀን በባህር ላይ ሲንከባለል አሳልፏል። ከወንዞች፣ ከወንበዴዎች፣ ከገዛ ወገኖቹ፣ ከአሕዛብና ከሐሰተኛ ወንድሞች የማያቋርጥ አደጋ ይደርስበት ነበር። በከተማ፣ በገጠር፣ በባህር ላይና በሐሰተኛ አማኞች አደጋም ገጥሞት ነበር። ጳውሎስ ብዙ ጊዜ እንቅልፍ፣ ምግብና ውሃ ሳያገኝ ይሄድ ነበር። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 7 እስከ 10 ስለ ሥጋ መውጊያ ተናግሯል። እሱም ሊያሰቃየው የተላከ የሰይጣን መልእክተኛ እንደሆነ ገልጧል። ጳውሎስ ጌታን እንዲያስወግደው 3 ጊዜ ቢለምንም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና የሚል ምላሽ አግኝቷል። ይህ መውጊያ ምንም ይሁን ምን ለጳውሎስ ቀጣይነት ያለው ትግል ምንጭ ነበር። በተለይ በሮም የጳውሎስ መጨረሻ እስር ከባድ ነበር። በቄሳር ፊት ለፍርድ በመጠባበቅ ለ2 ዓመታት ያህል በቤት ውስጥ ታስሮ ነበር። በዚህም ጊዜ ውስጥ እንኳን ጳውሎስ ኤፌሶንን፣ ፊልጵስዩስን፣ ቆላስያስንና ፊልሞንን ጨምሮ በርካታ መልእክቶችን ጽፏል። ጳውሎስ በእስር ላይ ቢቆይም በእምነቱ ጸንቷል። እናም የጥንቶቹን የክርስቲያን ማህበረሰቦች ማበረታታቱንና ማስተማሩን ቀጥሏል። የጳውሎስ ሕይወት በብዙ መከራና ስቃይ የተሞላ ነበር። ነገር ግን የማይናወጥ እምነትና ጽናት ለክርስቶስ መወሰኑንና ወንጌል የማስፋፋት ተልእኮውን የሚያሳይ ምስክር ነበር። በእነዚህ አገልግሎቶቹ ውስጥ ሐዋርያው ቅዱስ ጳውሎስ በአገልግሎቱ ብዙ ድንቅና ተአምራቶች ተፈጥረዋል። ሐዋርያው ጳውሎስ ሰዎችን መፈወስ፣ አጋንንትን ማስወጣትና ሙታንን ማስነሳት ጨምሮ ብዙ ተአምራትን አድርጓል። በመጽሐፍ ቅዱስ ውስጥ ሐዋርያው ጳውሎስ ወደ ሦስተኛው ሰማይ የመወሰዱንም ራእይ ገልጿል። በዚያም ሰው ሊናገር የማይገባውን የማይነገረውን ቃል እንደሰማ ተናግሯል። ይህም ተሞክሮ በሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 2 እስከ ቁጥር 4 ተመዝግቦ ይገኛል። መልእክቶች በመባል የሚታወቁት የጳውሎስ የአዲስ ኪዳን ጉልህ ክፍል ናቸው።
ደብዳቤዎች
እነዚህ ደብዳቤዎች ለተለያዩ የክርስቲያን ማህበረሰቦችና ግለሰቦች ተልከዋል። ስነ መለኮታዊ ግንዛቤዎችን፣ የሥነ ምግባር መመሪያዎችንና ተግባራዊ ምክሮችንም ሰጥተዋል። በጣም ከታወቁት መልእክቶቹ መካከል ሮሜ፣ ቆሮንቶስ፣ ገላትያ፣ ኤፌሶን፣ ፊልጵስዩስ፣ ቆላስያስና ተሰሎንቄ ይገኙበታል። የሐዋርያው ጳውሎስ ትምህርቶች በክርስቲያናዊ ስነ መለኮትና በተግባር ላይ ከፍተኛ ተጽዕኖ አሳድረዋል። ከሐዋርያው ቅዱስ ጳውሎስ ዋና ዋና ትምህርቶቹ መካከል መዳን በእምነት። ጳውሎስ መዳን በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ስጦታ እንጂ በሰዎች ሥራ ወይም ሕግን በማክበር እንዳልሆነ አበክሮ ተናግሯል። ይህም በታዋቂው መግለጫው ውስጥ ተካቷል። ጸጋው በእምነት አድኗችኋልና ይህም የራሳችሁ ሥራ አይደለም፣ የእግዚአብሔር ስጦታ ነው እንጂ ማንም እንዳይመካ ከሥራ አይደለም። የእግዚአብሔር ጸጋ። ጳውሎስ የእግዚአብሔር ጸጋ የክርስትና እምነት ዋና ነገር እንደሆነ አስተምሯል። ጸጋ ለኃጢአተኞች ለቤዛነታቸውና ለመቀደሳቸው የተሰጠ የእግዚአብሔር ይህ ጽንሰ ሐሳብ በጳውሎስ መልእክቶች ውስጥ በተደጋጋሚ
ስጦታ ነው። የሚነሳ ሐሳብ ነው።
የመንፈስ ቅዱስ ሚና።
ጳውሎስ የመንፈስ ቅዱስን አስፈላጊነት በአማኝ ሕይወት ውስጥ ገልጿል። መንፈስ ቅዱስ ክርስቲያኖችን በጽድቅ ሕይወት እንዲመሩ ኃይል እንደሚሰጣቸው፣ ቤተ ክርስቲያንን ለማነጽ መንፈሳዊ ስጦታዎች እንደሚያቀርብና
እንደ ደህንነት ማህተም
እንደሚያገለግልም አስተምሯል። በክርስቶስ አንድነት። ጳውሎስ በአማኞች መካከል አንድነት እንዲኖር አጥብቆ አጥብቆ ተናግሯል። በክርስቶስ በአይሁድና በአሕዛብ፣ በባሪያና በነፃ፣ በወንድና በሴት መካከል ልዩነት እንደሌለ አስተምሯል። ሁሉም አማኞች የአንድ አካል ብልቶች እንደሆኑና በስምምነትና በፍቅር መኖር አለባቸው የሚል ትምህርትንም አስተምሯል። ቤተ ክርስቲያን እንደ ክርስቶስ አካል። ጳውሎስ ቤተ ክርስቲያን የክርስቶስ አካል እንደሆነች ገልጿል። እያንዳንዷም አባል ልዩና ጠቃሚ ሚና ይኖረዋል። የምዕመናን እርስ በርስ መተሳሰር፣ መደጋገፍና መበረታታት እንደሚያስፈልግም አሳስቧል። ጳውሎስ ክርስቲያኖች ሕይወታቸውን እንዴት መምራት እንዳለባቸው ተግባራዊ መመሪያ ሰጥቷል። በቤተ ክርስቲያን ውስጥ እንደ ጾታዊ ስነ ምግባር፣ የእርስ በርስ ግንኙነትና ስለ ስነ ምግባር ያሉ ጉዳዮችንም ተናግሯል። ትምህርቶቹ ብዙውን ጊዜ ለወንጌል በሚስማማ መንገድ እንድንኖር ማሳሰቢያዎችን ያካትታሉ። የክርስቶስ ዳግም ምጽአት። ጳውሎስ በቅርቡ ስለሚመጣው ኢየሱስ ክርስቶስ መምጣትና የሙታን ትንሣኤ አስተምሯል። አማኞች የዘላለምን ሕይወት ተስፋ በመጠባበቅ በእምነታቸው ጸንተው እንዲኖሩ አበረታቷቸዋል። በእምነት መጽደቅ። የጳውሎስ የእምነት መጽደቅ አስተምህሮ አማኞች በእግዚአብሔር ፊት ጻድቃን ተብለው በኢየሱስ ክርስቶስ ላይ ባላቸው እምነት ላይ ብቻ እንደተፈረጁ ያረጋግጣል። ይህ ትምህርት የጳውሎስ ስነ መለኮት የማዕዘን ድንጋይ ነው እና በክርስቲያናዊ አስተሳሰብ ውስጥ ከፍተኛ ተጽዕኖ አሳድሯል። ሕግና ወንጌል። ጳውሎስ በአይሁድ ሕግና በወንጌል መካከል ያለውን ግንኙነት ግልጽ አድርጓል። ሕጉ የሰውን ኃጢአተኝነትና አዳኝ እንደሚያስፈልግ የሚገልጥ መሆኑን አስተምሯል። በክርስቶስ አማኞች ከሕግ ሕጋዊ አከባበር ነፃ ወጥተዋል እናም በመንፈስ እንዲኖሩ ተጠርተዋል የሚል ትምህርትን አስተምሯል። ፍቅር እንደ ሕግ ፍጻሜ። ጳውሎስ ፍቅር ከሁሉ የላቀው በጎነትና የሕግ ፍጻሜ እንደሆነ አበክሮ ተናግሯል። የፍቅር ምዕራፍ በሚባለው በአንደኛ ቆሮንቶስ ምዕራፍ 13 ላይ ስለ ፍቅር በተብራራ መልኩ ጽፏል። ፍቅር በሁሉም የክርስቲያን ሕይወት ዘርፎች ውስጥ መሪ መርህ መሆን እንዳለበትም ተናግሯል። እነዚህ የሐዋርያው ጳውሎስ አበይት ትምህርቶች የክርስትናን ትምህርትና ተግባር በመቅረጽ የእምነትን፣ የጸጋን እና የክርስቲያናዊ ሕይወት ምንነትን ጥልቅ ግንዛቤዎችን የሚሰጡ ናቸው። በመጨረሻም ጳውሎስ ከ62 እስከ 64 ዓመተ ምህረት አካባቢ በንጉሠ ነገሥት ኔሮን ዘመን አንገቱ ተቆርጦ በሰማዕትነት አርፏል። ይህ የመጨረሻ መስዋዕትነት የምድራዊ አገልግሎቱን ፍጻሜ ቢያሳይም፣ ነገር ግን በእግዚአብሔር ጸጋ ያደረገውና የኖረው ሕይወት ከክርስትና ከፍተኛ ተጽዕኖ ፈጣሪዎች መካከል አንዱ እንዲሆን አድርጎታል። ጳውሎስ በክርስትና ላይ ያሳደረው ተጽዕኖ እጅግ በጣም ብዙ ነው። ከአይሁድ ማህበረሰቦች ባሻገር እምነትን በማስፋፋት፣ አብያተ ክርስቲያናትን በማቋቋምና የክርስትናን አስተምህሮ በመቅረጽ ወሳኝ ሚና ተጫውቷል። በዚህም የአሕዛብ ሐዋርያ የሚል ስምን አግኝቷል። ስለ ጸጋ፣ እምነት፣ በእግዚአብሔርና በሰው ልጆች መካከል ስላለው ግንኙነት ያስተማረው ትምህርት በክርስቲያናዊ አስተሳሰብ ላይ የማይሻር አሻራን ጥሏል። የጳውሎስ ሕይወት የእምነትን የመለወጥ ኃይልና አንድ ግለሰብ በዓለም ላይ ሊያሳድር የሚችለውን ተጽዕኖ የሚያሳይ ነው። የእሱ ታሪክ በዓለም ዙሪያ በሚሊዮን የሚቆጠሩ አማኞችን ማስነሳቱን አሁንም ቀጥሏል። የሐዋርያው ቅዱስ ጳውሎስ ታሪክ ይህን ይመስል ነበር። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ሐሳብና አስተያየት ካላችሁ በ comment አሳውቁኝ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።